Allah created Adam in his picture, 60 cubit, about 60 ክንድ። በማን picture ነው የፈጠረው? በራሱ። አላህ ማንን? አደምን። ቁመቱ ስንት አድርጎ? 30 ሜትር አድርጎ። ይሄ እንደዚህ የፈጠረው አላህ፣ ቁርአን መክፈት ትችላለህ። አሁን እኛ እንደምንከፍተው እየከፈትክ ነው የምታወራው። አላህ መጫወቻን ሚስትና ልጅን ልንይዝ ብንሻ፣ which is ልጅና ሚስት አላህ መያዝ ከፈለገ ከኛ ዘንድ በያዝነው ነበር። አላህ ልጅና ሚስትን መያዝ ከፈለገ ከማን ዘንድ ይይዛል? ከራሱ ዘንድ ይይዛል ማለት ነው። ስለዚህ አላህ ማጫወቻም አለው ማለት ነው። ወንድማችን፣ አላህ ምን የሚያደርግበት? የሚያጫውትበት። ይሄን ምን ላይ የምታገኙት? አልአንቢያ ቁጥር 17 ላይ። ተፍሲራቶችን እንመልከታቸው። We would have found it with ourselves፣ ከራሳችን ዘንድ እንይዝ ነበር። ምን ማጫወቻና እንትንም ቢፈልግ። እነሱንም እነማን ናቸው? From among the beautiful eyed houris or angels፣ ከቆነጃጂቶቹ ሁሪዎች ደግሞ ምንድነው ጥቅማቸው? 55 55 56ን ክፈትልኝ ክርስቲያን እንትና፣ sorry፣ ቃል ወይንም ደግሞ 55 73 አካባቢ ክፈትልኝ። ለወሲብ የተዘጋጁ ደናግል ናቸው። እነሱን አላህ ምን ማድረግ ይችላል? ከፈለገ፣ ልጅ መውለድ ከፈለገ ይይዛል። ምን ሊያደርጋቸው ነው? ወሲብ ሊያደርጋቸው ነው፣ ሌላ አይደለም። ወሲብ ሊያደርጋቸው ማለት ነው። ከነሱ በፊት ሰውም ጂኒም አልገረሰሳቸውም። ሰውና ጂኒ ወሲብ ካላደረጋቸው ሌላ አካል ምን አለ? እነኝን አካል ወሲብ ሊያደርግ የሚችል አላህ ብቻ ነው የሚሆነው። አላህ ብቻ ነው የሚሆነው። ስለዚህ ወንድማችን ለወደፊትህ ተማር።
አላህ ከሱ ዘንድ የሚይዛቸው እነዚህ ናቸው። በነገራችን ላይ እነዚህ ናቸው። እችኛዋ ነው። አላህ ከፈለገ ከላይ እንደዚህ ከዚችኛዋ ላይ ሆኖ ወሲብ ያደርጋል። ከፈለገ እንደዚህ አድርጎ፣ ከፈለገ እንደዚህ አድርጎ እንደዚህ ያደርጋል ማለት ነው። ስላለው አላህ ለምን ሚስትና ልጅም መጫወቻም ብለዋል። ሰውም ጂኒ ያልገረሰሳቸው የተባሉት እነማን ናቸው? ሰውም ጂኒም ያልገረሰሳቸው የሚገረሰሱት እነዚህ ናቸው። ከነዚህ ነው ይዛል ያለው። ይህንን ደግሞ እፎይ ወይ እኛ ሳንሆን የተናገርነው ራሱ ቁርአኑ ሱረቱል አንቢያ 21 17 ላይ እነዚህን ሴቶች ነው ማለት ነው።
እኔ ፕሮቴስታንቶች sorry፣ አንዳንዴ ክርስቶስ ላይ የምትናገሩትን ተጠንቅቃችሁ ተናገሩ። ፕሮቴስታንቶች ናቸው አሁን በዚህ ጉዳይ ላይ እያሰደቡ ነው ያሉት። አንዱ ፓስተር እንደዚህ አይነት ንግግር ተናግሮ ነው። ሰው የምትጠይቁትን ለዩ። እናንተ ሙስሊሞች ደግሞ እኛ ኦርቶዶክሳውያን ነን። አንዱ ፕሮቴስታንት ፓስተር ክርስቶስ የሰብአዊ ባህሪ ያሉት እንደዚህ እንትን አለው እና እንደዚህ ፍላጎት አለው ምናምን ብሎ የሆነ እዛ መድረክ ላይ ሞቅ ሲለው የተናገራት ንግግር፣ ሳይማሩ እዛ የሚያስተምሩ ፓስተር የሚባሉ የተናገራትን እዛው ነው እና ለቀውታል። ሰሞኑን እያራገቡት ነው። ማዋደዳቸውን ማመስገናቸውን እንኳን ለክርስቶስ አዳምና ሔዋን ራሱ በገነት ውስጥ እንደዚህ አይነት ፍላጎት አልነበራቸውም። እንደዚህ አይነት ነገር አልነበረም። So ፕሮቴስታንቱ ክርስቶስን አመሰገንኩ እያለ የሚሄድበት መንገድ በጣም የተሳሳተ መንገድ አለ እና ሙስሊሞቹ እሱን እየሰሙ ነው አሁን እኛ ጋር መጥተው ይሄንን ጥያቄ እየጠየቁ ያሉት። So ሙስሊሞች በተቻላችሁ መጠን እኛ ፕሮቴስታንት አይደለንም። ፕሮቴስታንቶች ደግሞ ከእንደዚህ አይነት ነገር ታረሙ please። ክርስቶስን የሆነ እንደ ቆሎ ጓደኛችሁ አድርጋችሁ አዎ እንደዚህ እንደዚህ እያላችሁ እናንተ አሰድባችሁ እኛም በዛ እንዳንታይ ጥንቃቄ ብታደርጉ አሪፍ ነው። እና የመጣው እሱን አይቶ ወይንም ደግሞ እሷን ይዞ ነው። አይ ነው ቢያንስ ዝም ማለት ይቻላል፣ አለመኮመትም ይቻላል። ለሁሉ ነገር መልስ መስጠትም አስፈላጊ ስላልሆነ ማለት ነው እኮ ነው። አንደኛው ፓስተር ለመታደግ ብሎ ሌላኛው ደግሞ ሌላ ስህተት ሲሰራ ማለት ነው። ያኛው ፓስተር አዳራሽ ላይ just እንደዚህ አይነት ነገር እንዳለው አድርጎ ተናገረ። ይሄንኛው መጥቶ ደግሞ affirmation ይሰጣል ማለት ነው። እና እንዴት ላይኖረው ይችላል? አዎ አለው።
እና እንደዚህ እንደዚህ ነው ብሎ ጭራሽ ከሙስሊሞች ጋር ይከራከራል አለው ብሎ።
እንኳን ለጌታችን ለጳውሎስ እንኳን እንደዚህ አይነት ነገር እንትን አልተባለም እና በጣም ነው የምታሳዝኑት። ጌታ እንደዚህ አይነት እንትን የወረደ
ለማርያም እንኳን አይነገርም እንደዚህ አይነት ነገሮች። ለቅዱሳን አንዳንድ ለበቁ ቅዱሳኖች አይናገርም። ለማርያም አሁን አይነገርላትም። ይሄን ንጽህና ጋር በተያያዘ ለምሳሌ period ማየት፣ መቆሸሽ፣ እንደዚህ አይነት ነገሮች ለማርያም እንኳን አይነገርም፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ክርስቶስ ወዶ ፈቅዶ ያደረገውን ደግሞ just በግዴታ እንደሆነበት አድርጎ ማሰብ ስህተት ነው። ተራበ ተጠማ ሲባል ስለኛ ቤዛነት የተከፈለን መሆኑም መዘንጋት የለበትም ማለት ነው እንጂ እንደው ግዴታ ዞት እንደዛ ነገርም መታየት የለበትም ማለት ነው።
Of course እናውቃለን። በአደባባይ ወጥቶ የሚናገሩም አሉ ፕሮቴስታንቶች እንደዚህ አይነት ነገር ያልተጻፈ ነገርን የዮሐንስ ወንድም ነው የሚሉም አሉ እኮ ወንድሞች ስላለ ብለው። እና እኛ እንለያለን። እኛ ጋር ያለው እነሱ ጋር ያለው ክርስቶስ literally እንደዚህ ልዩነታችንን በግልጽ ያስቀምጥልናል። ቤተክርስቲያን በዚህ ጸዳች ነች። ሁሉ ነገሯን ከዚህ ካለው አስተምህሮት ከሐዋርያት ከ apostolic succession ከዚህ አስተምህሮት ውጭ የሆነው ቆርጣ ነው የምጥለው ሰው። ስለዚህ በስመ ክርስቶስ ክርስቶስ ያለው ሁሉ ክርስቲያን ወይ ደግሞ የኛ አይነት አመለካከት ያለው እንዳይመስላችሁ። Because እናንተ ጋርም ያሉ አሉና ከእናንተ ጋር ሆነው መጽሐፍ ቅዱስ የያዙ ሙስሊሞች ስላሉ ክርስቲያን ነን በሚል ስም ታውቋቸዋላችሁ። ኢየሱስ ክርስቶስ ነብይ ነው ብለው ሁላ የሚቀበሉ ክርስቲያን ነን የሚሉ sect ኦች ስላሉ አይመለከተንም። እነሱን ጠይቋቸው፣ እኛ ጋር አትምጡ። So